ሰላም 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 ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል፣ ብዝት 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 ይበል። እንዴት ናችሁ? ይህን ቪዲዮ የምታዩ ሰዎች like እና share subscribe ማድረግ እንዳይረሳ። ወደ ሀሳቤ ወደ ጉዳይ ስገባ አብርሽ እንግዲህ ውሳኔውን ግልጽ አድርጎ አሳውቋል። ወደ ውጭ ሊሄድ መሆኑን ያው ከአሁን በፊት ሲያወራ ነበር። አሁን ግን የመጨረሻውን ውሳኔ ወስኗል። ከሀገር ሊወጣ መሆኑ ታውቋል። እሱም ተናግሯል። ስለዚህ ጓደኞቹ አሸኛኘት እያደረጉለት ነው። ሄርሜም እንግዲህ ብቻህን አትሄድም እንዲቀር ትፈልግ ነበር። ነገር ግን መቅረት ካልቻልክ ግን ብቻ ልትሄድ አትችልም ብላ እንግዲህ ብሩክን assign አድርጋለታለች። እሱም በስንት መከራ በስንት ጭቅጭቅ ተስማምቶ እንግዲህ ከብሩኬ ጋር ወደ ሀገር ውጭ ሊወጣ ነው። ስለዚህ ከአንድ ቀን ከ2 ቀን በኋላ ከሀገር ይወጣል። ስለዚህ ሄርሚም እንግዲህ መሄድ የማትችል ሆኖባት ነው እንጂ ብትሄድ ሁሉ ደስ ይላታል። እንግዲህ ከሩታ በላይ ነው የምታስብለት። እንግዲህ ሁለተኛ ሚስት ልሁን ብላለች። ስለዚህ እሷም ብዙ ነገር እያደረገችለት ነው። መሄድም ትፈልግ ነበር፣ ግን ያው ሚዲያ ስለሆነ መናገር ስላልፈለገች ነው እንጂ እንግዲህ ከጀርባ ግን ይህ ብላ የምታስቸግር አይነት ሰው ትመስላለች። ነገር ግን ብሩኬም ያው ከእሱ ጋር ይሄዳል። ሌሎች ጓደኞቹ እንኳን ጭራሽ መሄድም አይፈልጉም። ሀሳቡን እንዲቀይር ነበር የሚፈልጉት። ነገር ግን ሀሳቡን መቀየር ስላልቻለ ብሩኬ ከእሱ ጋር ይሄዳል። ስለዚህ እንግዲህ ከሩታ ጭቅጭቅ አረፈ ማለት ነው። ስለዚህ ምን ያክል ልጁ ቢጎዳ ነው እንግዲህ ይህን ውሳኔ የወሰነው። ለማንኛውም እሱ ከሀገር ይወጣል፣ ነገሮችን ጨራርሷል። ስለዚህ በአንድ ወር ውስጥ process ኡን ጨርሶ ከሀገር ሊወጣ ነው። ስለዚህ ያ ደግሞ አገሩ ማን ነው የሚባለው የት እንደሆነ መናገር አልፈለገም። Most probably ዱባይ ሊሆን ይችላል ተብሎ ይታሰባል። ነገር ግን እሱ ያለውን ነገር ምን ያክል ቢጎዳ ነው ከሚስቱ ነፍሰ ጡር ነች። ስለዚህ እሱ ወስኖ ከሀገር ሊወጣ መሆኑ ግልጽ ሆኗል። ከዚህ በኋላ ያው ከሀገር ውጭ እዛው ይኖራል። ብሩኬም እንግዲህ ከእሱ ጋር ይሄዳል። ስለዚህም እሱም መመለስ አይፈልግም። ከዚህ በኋላ እዛው መኖርና settle በቋሚነት መኖር ነው የሚፈልገው። የሩታን ጭቅጭቅ እፎይ ብሏል። ምንድነው ግን ሄርሚ በጣም ታዝናለች። እነ ብሩኬንም እንግዲህ የሚያደርገውን ሁሉ ታውቀኝ አይነት ነገር ነው እያለች ያለችው። ስለዚህ እንግዲህ ከፊቷ አጥተዋለች ሄርሜን። ሄርሜን መሄድ ነው ያቃታት እንጂ ከእሱ ጋር መሄድ ሁሉ ቢፈቅድላት እንሂድማ ቢላት ላጥ ብላ ነው የምትሄደው። ነገር ግን እሱ ስለማይፈቅድላት ነገሮች ሁሉ አይምሮውን ነክተውታል። ባላሰበው መንገድ ይሄ ሁሉ እንዲሆንለታል። ነገር ግን ብዙ ሰዎች እንዲህ እሱን እንዲህ ህፃን treat የሚያደርጉት ምን አይነት ጥሩ ሰው ጥሩ ልጅ ቢሆን ነው። ለማንኛውም ጥሩ ጓደኞች አሉት። ስለዚህ እሱም ከሀገር ወጥቷል። የሩታ መልስ ምን ይሆናል? ሩታ ትሄዳለች ወይስ እዚሁ ሆና ነገሮችን settle ታደርጋለች፣ ነገሮችን ትጋፈጣለች የሚለው ይጠበቃል። ብዙ ሰዎች ግን እንዳይሄድ ጥረት አድርገው ነበር። የሩታም ወንድሞች የእሱም ጓደኞች ሄርሜን ጨምሮ ጥረት አድርገዋል። ነገር ግን እሱ በሀሳቡ አንድ ጊዜ ሀሳቡን ካነሳ ሀሳቡን የማይቀይር ሰው ነው ይሉታል ጓደኞቹ። እሱ በዛ ምክንያት ወስኖ ከሀገር ሊወጣ ነው። እንግዲህ ባለህበት ምቾት ያብዛልህ ነው የሚባለው። ምንም አይባልም። በዚህ ልክ ግን ወስኖ መውጣት በጣም በጣም ይከብዳል። ለማንኛውም ቤተሰብ በያላችሁበት ሰላማችሁ ብዝት ይበል። ቪዲዮውን ግን like እና subscribe ማድረግ እንዳይረሳ። ለምታዩ ሰዎች ክብር ክብር ይስጥልኝ። በያላችሁ ሰላማችሁ ይብዛ። Bye bye።